በድሬዳዋ ከተማ ከዚራ ፖሊስ ጣቢያ ታስሮ ይገኛል። በፍርድ ቤት ምን አጥፍቼ ነው የተከሰስኩኝ ብሎ ሲጠይቅ የድሬዳዋ አስተዳደርን በሕዝብ ዘንድ አመኔታ እንዳይኖረው አድርገሃል በሚል ክስ እንደተመሰረተበት ከቤተሰብ መረጃው ደርሶናል። ይሁንና አቶ በቃል ምስጋናው በተደጋጋሚ በድሬዳዋ አስተዳደር የሚፈጸሙ ብልሹ አሰራሮችና እንዲሁም ሙስና እግር በእግር እየተከታተለ የሕዝብ ንብረት የሆነውን መሬት ለግለሰቦችና ጥቂት ባለሀብቶች ከአስተዳደሩ ባለስልጣን ጋር በመመሳጠር የሚሰሩ ዓይን ያወጣ ሙስናን በማጋለጥና ለሚመለከተው አካል በማሳወቁ በድሬዳዋ አስተዳደር ጥርስ ውስጥ ገብቶ ቆይቷል ይላሉ። ይህ የህዝብ ልጅ በአስተዳደሩ ባለስልጣን ቀጭን ትዕዛዝ ታፍኖ ተወስዶ በእስር እየተንገላታ ይገኛል የሚሉት ማውስ ጎልድ በዚህ ሀቀኛ የህዝብ ልጅ መታሰር ድፍን የድሬዳዋ ማህበረሰብ በተለያዩ መገናኛ ብዙኃንና ማህበራዊ የፌስቡክ ገጾች ላይ ቁጣቸውን እየገለጹ ይገኛሉ። አቶ በቃል ምስጋና በአስቸኳይ ይፈታልን እያሉ ብሶታቸውን እየገለጹ ይገኛሉ ብለዋል። ፍትህ ለአቶ በቃል። ከሁሉም በላይ የሚያሳዝነው ደግሞ ለአቶ በቃል ጥብቅና የሚቆም ጠፍቶ እንፈራለን። ለአቶ በቃል ምስጋና ጥብቅና መቆም የከሰሰው ከንቲባው ነው ብለው ፈርተው ሳለ አሁን ግን ከአዲስ አበባ አንድ ጠበቃ ተገኝቶለት ጉዳዩን እየተከታተለለት ይገኛል ብለዋል በመልእክታቸው። የዝግጅታችን ተከታታይ ለላኩልን መልእክት እናመሰግናለን። መልእክቱን እነሆ እኛም አየር ላይ አውለናል። ሰላም ሰላም፣ ውድ የዶይቼ ቬለ አዘጋጆች የእንኳን አደረሳችሁ መልእክቴን አስተላልፉልኝ ያሉት ደግሞ ከዋነኞቹ የዘወትር ተሳታፊያችን አንዱ የሆኑት ጥቁር አሚን ናቸው ከደሴ። የእንኳን አደረሳችሁ መልእክታቸውም እንዲህ ይላል። ከረዥም ዓመታት በኋላ በእናንተ የአፋልጉኝ ፕሮግራም ላገኘሁት ሙሁዲን አባ ሳምቢ፣ ለሸሪፍ አባገላን፣ ለኡም ፈርሃን፣ ለሰኢድ መሐመድ እንዲሁም ካናዳ ለሚገኘው ጓደኛዬ ለኢብራሂም ሙላት እንኳን ለአረፋ በዓል በሰላም አደረሳችሁ በሉልኝ ብለዋል። ጥቁር አሚን ከደሴ እነሆ እኛም መልእክቱን አድርሰናል። እናመሰግናለን። በተከታይነት ደግሞ የዘወትር ተሳታፊያችን ተማሪ አብዱል ሐኪም ጥቁር አሚን ከደሴ ለላክልን ጥያቄ ያሰናዳውን ምላሽ ይሆናል የምናስከትለው። እነሆ እንዲህ ይላል። ጤና ይስጥልን ዶቼ ቬሌዎች እንደምን አላችሁ? ብዙውን ጊዜ በፕሮግራማችሁ መግቢያ ከመሃል አውሮፓ እያላችሁ ስታስተዋውቁና ከራይን ወንዝ አቅራቢያ ከሚገኘው ጣቢያችን እያላችሁ ስትገልጹ በተደጋጋሚ እሰማለሁ። እናም እኔ ልጠይቃችሁ የምፈልገው ስለ ራይን ወንዝ በመጠኑ ብታስረዱኝ የሚል ነው። በሁለተኛ ደረጃ ደግሞ ጀርመን በስንት የአውሮፓ ሀገሮች ትዋሰናለች ከነማንስ ጋር የሚል ጥያቄም አስከትሏል። ተማሪ አብዱል ሐኪም ጥቁር አሚን ከደሴ። ተማሪ አብዱል ሐኪም ጥቁር አሚን ለጥያቄ ምስጋናችን ትልቅ ነው። አንተ እንዳልከው የሬዲዮ ጣቢያችን ዶቼ ቬሌ DW ከቦን ከተማ ከታላቁ የራይን ወንዝ አጠገብ ነው የሚገኘው። እኛም በስራ ላይ ሆነን ትላልቅ እቃ ጫኝ መርከቦች በወንዙ ላይ ሲመላለሱ እናያለን። በረፍት ሰዓታችንም እንዲሁ በወንዙ ዳር እየተንሸራሸርን አየር መቀበልም እንችላለን። የወንዙ ዳርቻ እጅግ ውብና ማራኪ በመሆኑም የከተማዋ ነዋሪዎች ብቻ ሳይሆኑ ከሌሎች አካባቢዎች ለጉብኝት የሚመጡ ሰዎች በተለይ በወንዙ ዳር እየተንሸራሸሩ ጊዜ ማሳለፍ እንደሚመርጡ ማየት እንችላለን። ስለ ራይን ወንዝ ጥቂት ለማለት ያህል ግን ወንዙ በአውሮፓ ውስጥ ከሚገኙ ትላልቅ ወንዞች አንዱና ተጠቃሽ ሲሆን መነሻው ደግሞ በደቡብ ምስራቃዊ ስዊዘርላንድ ከሚገኘው የአልፕስ ተራሮች ግርጌ ነው። ወንዙ እስከ 150 ሜትር ስፋት ሲኖረው ከ20 እስከ 25 ሜትር ጥልቀት አለው። በዚህም ምክንያት ትልልቅ መርከቦችን መሸከም እንደሚችል መረዳት ይቻላል ማለት ነው። እንግዲህ ወንዙ የስዊስ ኦስትሪያ፣ የስዊስ ጀርመን ድንበሮችን በማቆራረጥ እንዲሁም የጀርመንና የፈረንሳይ ድንበርን አልፎ ከደቡባዊ ምዕራብ የጀርመን ክፍል ወደ ሰሜን ምዕራብ በማቅናት ራይንላንድ የተባሉ ግዛቶችን አቆራርጦ ወደ ኔዘርላንድስ ይፈስና መዳረሻውን የሰሜን ባህር ያደርጋል ማለት ነው። የራይን ወንዝ በመካከለኛውና ምዕራብ አውሮፓ ሁለተኛው ረዥም ወንዝ ሲሆን ከመነሻው እስከ መዳረሻው 1230 ኪሎ ሜትሮችንም ይረዝማል። ራይን ጀርመንን ሲያቋርጥ ከተማችን ቦንን ጨምሮ በርካታ ትላልቅ ከተሞችን በማቋረጥ የሚፈስ ሲሆን በአካባቢው ለውሃ ማጓጓዣ አይነተኛ አስተዋጽኦ እንዳለውም መናገር ይቻላል። ተማሪ አብዱልሐኪም ሌላው የጠየከን ጥያቄ ደግሞ ጀርመንን የሚያዋስኑ ሀገሮች የትኞቹ ናቸው የሚል ነው። ጀርመንን የሚያዋስኑ ሀገሮች በሰሜን ዴንማርክ፣ በሰሜን ምስራቅ ፖላንድ፣ በምስራቅ ቼክ፣ በደቡብ ስዊዘርላንድና ኦስትሪያ፣ በደቡብ ምዕራብ ከፈረንሳይ፣ በምዕራብ ሉክሰምበርግና ቤልጅየም እንዲሁም ደግሞ በሰሜን ምዕራብ ኔዘርላንድስ በጥቅሉ ከ9 ሀገራት ጋር ጀርመን ትጎራበታለች። ጀርመን ከአውሮፓ ህብረት አባል ሀገራት በኢኮኖሚዋም ሆነ በህዝብ ብዛቷ ቀዳሚዋ ሀገር ናት። የህዝብ ብዛቷም አሁን ከ84 ሚሊዮን በላይ መድረሱን ያገኘነው መረጃ ያመለክታል። ተማሪ አብዱል ሐኪም ጥቁር አሚን ከደሴ ከጠየቀን ጥያቄ አንዳች መረጃ እንዳገኘ ተስፋ እናደርጋለን። በሌላ ተሳትፎ ግን እንጠብቃለን። እናመሰግናለን።
ተደስቻለሁ በፍቅር አንቺን አግኝቻለሁ።
ወደ ተከታዩ መልእክት ደግሞ እንሸጋገር። ወላ ወላ የተባሉ የዝግጅታችን ተከታታይ በሲዳማ ክልል ድርቅ እያደረሰ ያለውን ጉዳት በተመለከተ ያደረሱን መልእክት ነው። እንዲህ ይላል። የምስራቅ ሲዳማ ክልል ከዚህ ቀደም ታይቶ በማይታወቅ ሁኔታ አሰቃቂ ድርቅ ተከስቷል። ሰዎች የሚበሉትን በማጣት በሕይወትና በሞት መካከል ናቸው። ከብቶች እየሞቱ ነው። በስድስት ወረዳዎች የሚገኙ ሰብሎችም ደርቀዋል። ለምሳሌ በንሳ ወረዳ ደቡባዊ ክፍል በንሳ ዋሬ ቀበሌ፣ ሃሎ ኦዳ ቀበሌ በከፍተኛ ሁኔታ ድርቅ የተጠቃ ቀበሌ እንደሆነ ገልጸውልናል። ሁሉቃ ቀበሌ እንዲሁም አሶሌ፣ ሞኮኒሳ፣ ሳዳዋሬ፣ ሃቼ፣ ጫቤ፣ አሬርሳ በከፊል ቦና ወረዳ፣ ጭሮኔ ወረዳ፣ ጭሬ ወረዳ፣ ጫይል ወረዳ፣ ሆኮ ወረዳ በሙሉ ስለዚህ እዚህ አካባቢ ከፍተኛ ድርቅ ስለተከሰተ ለፌዴራል መንግስት አስቸኳይ ጥንቃቄ እንዲደረግ ጥሪያችንን እናስተላልፋለን ነው ያሉት። ይህ አካባቢ ደግሞ ከፍተኛ የሆነ የ specialty ቡና መገኛ አካባቢ ስለሆነ አደጋው አሰቃቂ ሊሆን ይችላል የሚል ማሳሰቢያም ጨምረዋል። የዝግጅታችን ተከታታይ ላደረሱን መልእክት እኛ እናመሰግናለን። እንግዲህ የሚመለከታቸው የመንግስት አካላት እንግዲህ በዛ አካባቢ ያለውንና እየሆነ ስላለው ጉዳይ ደግሞ መረጃው ይኖራቸዋል ብለን ተስፋ እናደርጋለን። የደረሰውን የጉዳት ልክም በአካባቢው መንግስት ባለስልጣናት ይፋ እንደሚያደርጉም እንዲሁ እንጠብቃለን። አድማጫችን የላኩልን መልእክት በተመለከተም በአካባቢው የደረሰን የተባለውን ድርቅ በዜናና ሌሎች ዝግጅቶች ለመሸፈን እኛም በበኩላችን ጥረት የምናደርግ መሆኑን ከወዲሁ ለመግለጽ እንወዳለን። የዘወትር ቤተኛችን መቶ አለቃ ውቤ ታሪኩ ከላኩልን በርከት ያሉ መልእክቶቻቸው ደግሞ ለዛሬ የመረጥነውን ይዘናል። እንዲህ ይላል። 40 ዓመት የታወረ አይነ ስውር ነገ አይንህ ይበራልሃል ቢሉት የዛሬን እንዴት አድሬ አለ ይባላል። ግሩም ነው። የዛሬን እንዴት ይደር? ከዚህ የምንረዳው ነገር ቢኖር ዛሬን ዛሬ እንጂ ነገን ወክሎ አይቆምም። ዛሬም የዛሬ ነገም የነገ ነው። ነገ ሌላ ቀን ነው ይባል የለምንም? ዛሬ ትናንት ይሆናል እንጂ ትናንት ተመልሶ ነገ አይሆንም። ነገን የምናየው ዛሬን ስንኖረው ነው። ዛሬ ያልኖርንበት ዛሬ ለነገ አያሻግረንም። ነገን እንድናይ ከተፈለገ ተወደደም ተጠላ ዛሬን መኖር ለጥያቄ ለድርድርም አይቀርብም። አሁን አሁን ችግር እየሆነብን የመጣው ዛሬ በበደል ማዕበል እየተመታን ነገን በቀቢጸ ተስፋ መመልከታችን ነው። እንዲህ ዛሬ ያልኖርንበት ነገ ይናፍቀናል። መንገድ ቢሰራ፣ ሺህ ፎቅ ቢደረደር፣ ሚሊዮን ህዳሴ ግድብ ቢገደብና ኢትዮጵያ ዱር ገደሏ በኤሌክትሪክ ብርሃን ቢያሸበርቅ የዕለት ጉርሱን የዓመት ልብሱን ያጣ ምስኪን የኔ ቢጤ ምኑም አይሆንለት። መንገዱን መኪና የሚያሽከረክርበት፣ ቪላ ፎቁን የሚንደላቀቅበት ያለው ነው። ለእኔ ቢጤው ኩርማን ዳቦ ላረረበት ያው በገሌ አለች የተባለችው እንስሳ አይነት ነው። በዘመነ ብልጽግና በጣት የሚቆጠሩ ካድሬዎች ሲደንሱ አብዛኛው ዜጋ በኑሮ ውድነትና በጸጥታ ችግር ደም እንባ ያነባል። ዜጎች በማንነታቸው የታፈኑ ፈጀኝ ፈጀኝ በሚሉ የእንጭጭ ፖለቲከኞች በአማራ ሕዝብ ላይ እያደረሱት ያለውን ጭፍጨፋ ታሪክ ምንጊዜም አይዘነጋውም። 1984 በበደኖ የተጀመረው አማራን የማጽዳት ዘመቻ በእቅድ የተያዘ በሚመስል ጊዜና አጋጣሚዎች እየተጠበቁ በአርሲ አርባ ጉጉ፣ በደቡብ ጉራ ፍርዳ፣ በወለጋ ጉሊሶ፣ በቤኒሻንጉል ካማሽ መተከል፣ በጎንደር ማይካድራ አማራን የማጥፋት ዘመቻ በሶማሌ ክልል 2010 በድጋሚ በቄለም ወለጋ ደንቢዶሎ፣ በግምቢ ወዘተ አማራ እየታደነ ተገደለ። አማራው ያለ ወንጀሉ ኃጢአተኛ ወንጀለኛ ተባለ። በደል በሰው ልጆች ላይ ጥንትም ነበር፣ ዛሬም አለ።
በአማራ ላይ ግን ገደቡን ጣሰ። የነገሬ ማሳረጊያ ትሆነኝ ዘንድ እንቁ የአፓርታይድ ታጋይ ኔልሰን ማንዴላ ረዥሙ ጉዞ ወደ ነጻነት በሚለው መጽሐፋቸው ላይ እንደ የፕሮቴስታንት ቄስ በአንድ የነጻነት ትግል ስብሰባ ላይ ተገኝተው ለስብሰባው መክፈቻ የጸለዩትን አስፍረዋል። እንዲህም ይላል። ጌታ ሆይ፣ ስለ ጥቁር ሰው በደል ይበልጥ ካልተንቀሳቀስክ ጥቁሩ ሰው ራሱ መንቀሳቀሱ አይቀርም። አሜን ነበር ያሉት። እና ይህ እየተገደለ ላለው አማራና ኢትዮጵያዊ ወገኔ ፈጣሪ ፈጥነህ ተንቀሳቀስለት፣ ካለበለዚያማ በበደል የሰከረው ወገኔ ከፈቃድ ውጪ መንቀሳቀሱ አይቀርም ብለዋል መቶ አለቃ ውቤ ታሪኩ ከሐረር። መቶ አለቃ ውቤ ታሪኩን እንደ ሁልጊዜ ሁሉ ለተሳትፏቸው ምስጋናችን ይድረሳቸው። በሌላ ዝግጅት እንጠብቃቸዋለን። ተከታዩ አጠር ያለ ግጥም የደረሰን ደግሞ ከዘወትር ተሳታፊያችን ሸሪፍ አባገላን ነው ከጅማ። እነሆ እንዲህ ይላል። አይደለችም ሀገር እንደ ቅርጫ ሰንጋ ጠልፈን የምንጥላት፣ በተሳለ ቢላ አንገቷን ምንቀላት፣ ከሁሉም አካሏ ቆርጠን የምንመድባት፣ የድርሻ ለመውሰድ ዕጣ የምንጥልባት፣ በዘንቢል ጨምረን ቤታችን የምንወስዳት፣ ጥሬዋን በአዋዜ ጠቅሰን የምንበላት፣ መረቋን ልንጠጣ በእሳት ምንቀቅላት፣ ቋንጣዋን ለነገ ዘልዝለን ምንሰቅላት አይደለችም ሀገር እንደ በዓል በሬ ገዝተን የምናርዳት። መልካም ሳምንት ለሁላችንም ብለዋል ሸሪፍ አባገላን ከጅማ። ሸሪፍን እኛም እናመሰግናለን። መልካም የረፍት ቀን እንዲሆንልዎትም እንመኛለን። በተከታይነት ደግሞ በድምፅ የደረሰን አንድ መልእክት አለ። እርሱን እናስደምጣችሁና የዝግጅታችን መቋጫ እናደርጋለን። መልእክቱን በግጥም ያደረሱን ቤተኛችን ሰለሞን ማሞ ናቸው ከወረባቦ። እነሆ ግጥሙ።
የሶስተኛውን ዙር የውሃ ሙሌት እናጠናቃለን በእኛው በጀት። ሁለተኛውን ዙር አጠናቅነዋል። ሶስተኛውን ደግሞ ሙሌት አቅደናል። በአሁኑ ክረምት ግድቡን ገድበን ህዳሴው ይሞላል። የህዳሴው ግድብ የውሃ ሙሌት ሶስተኛውን ሙሌት አሁኑ ይሞላል። በዚሁ ክረምት እኛ ውስጥ በቅሎ እኛን እንዲጠቅም ታስቦ በእውነት ከሀገራችን ላይ ፈጽሞ እንዲወገድ ችግር፣ ድህነት የውሃው ተፋሰስ መነሻ ሁነን ከኛ የተረፈን ንጹህ ውሃውን እንጠቀም ካሉ አንከለክልም ጎረቤቶችን መሆኑን ካወቁ የግል ሀብታችን ክፋቱም የለንም በመልካም ለታየን ከመነሻችን የሰው ዘር መገኛ የሉሲ ድንቅ አጽም በመሆናችን ተረዳድቶ የሚኖር እምነቱን አክባሪ ነው መለያችን። ሶስተኛው ዙር ሙሌት አሁኑ ይሞላል በአንድነታችን ሽሁነን እንደ አንድ ለሀገራችን በእናትና ሀገር ልዩነት የለንም። በተለይም ደግሞ በህዳሴያችን ሁሉ ተጠናቆ እድገቱን ያነግሳል ፕሮጀክታችን። በምንችለው ሁሉ አስተዋጽኦ እናድርግ ለአባያችን። በተያዘለት ቀን ግድቡ እንዲሞላ በአሻራችን ድህነት የሚባል ታሪክ እንደሚሆን አንጠራጠርም በሀገራችን። አመሰግናለሁ። ሰለሞን ማሞ ነኝ።
እንግዲህ የዝግጅታችን ተከታታዮች ለዛሬ ያልነውን